አንድ ይህን ቪዲዮ አይተን እንመለስ።
በዚች ምድር ላይ በህይወታቸው ከማንም ምንም ነገር ጠብቀው የማያውቁ ሰዎች ምን አይነት ሰዎች እንደሆኑ ታውቃላችሁ? ብቸኛ ሰዎች። ከልጅነታቸው ጀምሮ የሚያበረታታቸው ሰው አልነበረም። ከጎናቸው guide የሚያደርጋቸው፣ በርቱ የሚላቸው ሰው አልነበረም። ማንም ሰው አልነበረም። እያንዳንዷን ነገር ሰርተው ነው የደረሷት። እያንዳንዷን ነገር ሰርተው ነው ያመጧት። ያልሆኑት የለም፣ ያላዩት የለም። እንደነሱም ብቸኛ የለም። በነገራችን ላይ አንድ ነገር ልንገራችሁ፣ እንደዚህ አይነት ሰዎች አንድ ቀን የልፋታችሁን እግዚአብሔር ይከፍላችኋል። ተስፋ እንዳትቆርጡ። አንድ ቀን እግዚአብሔር የልባችሁን ይሞላላችኋል። እግዚአብሔር ሁኔታዎችን ያመቻችላችኋል። ተስፋ እንዳትቆርጡ። እንዲህ ብቻችሁን እንደባከናችሁ አትቀሩ። መቼ
አሜን አሜን ብለናል። ዛሬ በ motivation ነው የምንጀምረው guys። በጣም በጣም የሚገርም መልእክት ነው። ደጋፊ፣ ጓደኛ፣ አቃፊ ያልነበራቸው ሰዎች ናቸው በመጨረሻም ድል የሚያደርጉት። ስለዚህ በዚህ ሰዓት ዘመድ የለንም፣ ወገን የለንም፣ ጓደኛ የለንም፣ የሚረዳን የለንም፣ የሚረዳን የለንም የምትሉ ሰዎች እመኑኝ፣ እግዚአብሔር እናንተን የጎበኘ ቀን ማለት ነው ማንም ነው የማይደርስባችሁ። ስለዚህ በጣም ደስ የሚል message ነው። በዚህ ሀሳብ ተንደርድረናል ማለት ነው። እንደምን ቆያችሁኝ ውድ ቤተሰቦቼ፣ ሰላም ለእናንተ ይሁን። ተመልሰን መጥተናል። የአመቱ የመጀመሪያው ሰኞ ላይ ነው ያለነው። እንግዲህ የአመቱ የ2018 የመጀመሪያው ሰኞ ላይ ነው ያለነው። እንደምን ቆያችሁኝ? አሁን በቀጥታ ወደ ቪዲዮዎቻችን እናልፋለን። እናንተ ግን አዲስ ከሆናችሁ እንዳይረሳ like እና subscribe አድርጉ።
የቲክቶከሯ ዋንትያ ጉዳይ ከ social media አልጠፋ ብሏል። አዲስ ነገር ይዞ መጥቷል። ምን እንደሆነ ተመልከቱ።
ዋንትያ እንደምን ነሽ? ደህና ነሽ ወይ? ሰላም ነሽ ወይ? አንዳንድ ነገር እንዲህ በቲክቶክ ሳይሽ በጣም ደስ ብሎኛል። እንኳን ደስ ያለሽ። ስልኬንም ታውቂያለሽ። ለምን ስለ ጤንነት እንኳን እንዴት ነው ብለሽ ለምን አትጠይቅኝም? ሚስቱ ሰላም ነች ወይ? እንዴት ነሽ እልሻለሁ። እኔ በለጠ ነኝ ከፊቼ። አመሰግናለሁ።
እንግዲህ የሰማችሁት የዋንትያ የልጇ አያት ናቸው፣ ዘመድ ናቸውና share አድርጉላት፣ ለዋንትያ አድርሱላቸው። Itti himaa akka isaan ዋንትያ biraan isinii gahan.
አዎ፣ እና ይህንን መልእክቴን Share, copy link እንድታደርጉልኝ እፈልጋለሁ።
Share, copy link naa godhaa jedha. ዋንትያ ልጄ ነች።
እና ዋንትያ ልጄ ነች እና ይህንን ለመናገር ፈልጌ ነው። አመሰግናለሁ።
እና kan isaan jedhan
እንግዲህ ቤተሰቦች፣ ዋንትያን የማታውቁ ሰዎች ካላችሁ ዋንትያ ማለት ኢቢኤስ ላይ ነው ያወቅናት። በደንብ በሰፊው ወደ social media የሚመጣችው በደጋግ ኢትዮጵያን እርዳታ በልጅነቷ ልጅ ወልዳ ልጇን ማሳደግ ስላልቻለች የዛን ሰዓት support አድርጓ ለዚህ ደረጃ ደርሳለች። አሁን ላይ TikToker ና የ social media influencer ናት። ራሷን ችላ ማስታወቂያዎችን እየሰራች ራሷን እያስተዳደረች ነው። ቤተሰቦቿ በእንዲህ መልኩ በቪዲዮ ወጥተው የት ነሽ፣ ለምን አትጠይቂንም፣ ስልኬንም ታውቂያለሽ እያሉ ነው። ስለ ዋንትያ ይሄን ያህል ካልኳችሁ የአሁኑ ቪዲዮ በማስመልከት ዋንትያ ራሷ በቲክታክ ገጿ የሰጠችውን ምላሽ እናያለን። ማለት ቪዲዮ አይደለም ጽሁፍ ነው የለቀቀችው። እስቲ አንድ ላይ እንየው። እኔ የምበላውን አጥቼ ዞር ብሎ ያላዩኝ ወላጄ እንኳን መጥተው ያልጠየቁኝ፣ አሁን መጥተው አቅሻለሁ የሚሉኝ፣ እቤታቸው ዘመድሽ ነኝ ጎረቤትሽ ነኝ የሚሉኝ፣ ሁሉም እቤታቸው ሲሄድ እንደ ቆሻሻ ያባረሩኝ፣ ሆስፒታል ገብቼ ያ ሁሉ ደም በዛ እድሜ ሲፈሰኝ አንድ ብርጭቆ ውሃ ያላቀበሉኝ ዛሬ መኖሬ ትዝ አላችሁ? እንዴትስ ጎረቤት እንደነበርን አስታወሳችሁ? ተርቤ ተጠምቼ ከኢትዮጵያ ሕዝብ ጋር ልጄን ሳሳድግ የት ነበራችሁ? አንድ ልጄን እንደ አባት እንደ እናት ሆኜ ያሳደግኳትን ለትንሽ ጊዜ እንኳን ልኑርበት። እኔ ያጣሁትን ልጅነት እሷ እንድታጣ አልፈልግም። ልጅነት ምን እንደሆነ ሳላቅ እኮ ነው መጨነቅ የጀመርኩት። መልካም አዲስ ዓመት ብላ በቲክታክ platform ላይ አጋርታለች ማለት ነው። ኢቢኤስ ነው ያስተዋወቃት። ከኢቢኤስ ጋር በመሆን ደግሞ የኢትዮጵያን ሕዝብ ተረባርቦ እሷ ለዚህ ደረጃ አድርሷታል። በዚሁም አመካኝቶ የኢትዮጵያ ሕዝብን ልናመሰግን እንወዳለን። ቤተሰቦች፣ ይህንን ቪዲዮ ይዘንላችሁ የመጣ ነው የሰው ልጅ በወደቀ ሰዓት፣ በከባዱ ጊዜ እንዲሁም በጠማውና በራበው ሰዓት ከጎኑ መቆማቸውን እንዳትረሱ። ምክንያቱም በጠገበ ሰዓት ክትፎ ከሚያጎርሰው ይልቅ በራበው ሰዓት ሽሮ የሚያበላው ነውና እሱ ጋር ቦታ የሚኖረው። እባካችሁ ሰው በቸገረው ሰዓት፣ በባዶነቱ ጊዜ ገንዘብ ባትሰጡ እንኳን ባታበሉ እንኳን አይዞ አንድ ስንቅ ነውና አይዞ ማለታቸውን እንዳትረሱ።
በጣም ትክክል ነው ተሙ የተናገረው ነገር ማለት ነው። እኔም ቅድም ከመጀመሪያ ቪዲዮ ስነሳ የመጀመሪያ ቪዲዮ በዚህ ሰዓት ወገን፣ ዘመድ፣ ጓደኛ ያጡ የተገፉ ሰዎች አሉና ተገፍተው ግን ያሸነፉ ቀን እንደዚህ ነው። የገፏቸው ሰዎች ይመጡና ይለምኗቸዋል። ይመጡና እኔ እኮ አቅሻለሁ፣ ያኔ እኮ ጓደኛ ነበርን፣ እኔ እኮ እንደዚህ ምናምን ይላሉና ውድ ቤተሰቦቼ፣ መሸወድ የሌለባችሁ አንድ እውነት ምን እንደሆነ ታውቃላችሁ? እናንተ ስኬት ላይ ድረሱ እንጂ በፊት የናቋችሁ፣ የሰደቧችሁ፣ የገፏችሁ ሰዎች ተመልሰው መጥተው አውቃለሁ እኮ እንደ ረሳኝ እንደ ይላሉ። እና እኔ ያኔ በተራብኩበት ሰዓት፣ ያኔ የኢትዮጵያ ሕዝብ ረድቶኝ እዚህ ስደርስ የት ነበራችሁ? በቃ ይሄ ነው ጥያቄው። እኔ ዋንትያ በጣም ትክክለኛ መልስ ነው የመለሰችው። ያኔ ጭራሽ ዞር ብሎ ያላዩ ዲቃላ አረገሽ ተብሎ እኮ ነው። ኢትዮጵያ ውስጥ እኮ ከባድ ነው። አባት የሌለው ልጅ ስታረግዙ እኮ ከባድ ነው ኢትዮጵያ ውስጥ። ዞር ብሎ ያላየ ሰው ዛሬ ሲያልፍላት መጥቶ እኔ እኮ አቅሻለሁ ልጄ ምናምን እያሉ እንትን ሲሉ በጣም ከባድ ነው። እና ዋንትያ የሰጠችው ምላሽ እንዴት አያችሁት? እኔ በጣም ተመችቶኛል። በቂ ምላሽ ሰጥታለች። እና እናንተ ግን ባልነበራችሁ ሰዓት ከጎናችሁ የነበረውን ሰው ነው ልታስቡ የሚገባው እንጂ ስታገኙና ትላንትና በማስታወቂያ በሚሊዮን አገኘች ሲባል መጥቶ አለው ሚል ሰው ለኔ አያስኬደኝም። ይሄ እንዲህ አይነት ሰው በጣም ከባድ ነው። ብቻ ምንም ክፉ ነገር መናገር አልፈልግም። ገና አመቱ የመጀመሪያው ሳምንት ላይ ስላለን እንግዲህ ካሁኑኑ መጥፎ ንግግሮችን መቆጠብ መቻል አለብን። ውድ ቤተሰቦቼ፣ ግን እሷ በጣም ትክክለኛ መልስ ሰጥታለች ብዬ ነው ማስበው ማለት ነው። አሁን ደግሞ ቀጥለን የምንመለከተው ቪዲዮ ወንድ ልጅ ለምንድን ነው ከሴት ልጅ የተለየ ክብር የሚፈልገው ወይም ከሚስቶቻችን ከፍቅረኞቻችን ለምንድን ነው የተለየ ክብር የምንፈልገው? ምንድን ነው ምክንያቱ? እስኪ አንድ ቪዲዮ ላሰማችሁና ከዛ የራሴን አስተያየት እሰጥበታለሁ።
ለምን ይመስላችኋል ወንድ ልጅ ከሚስቱ ልዩ የሆነ ክብር የሚፈልገው? ይህ ምድር ለወንድ ልጅ ቀላል አይደለም። ሰው ስለሆነ ብቻ የሚወደው፣ የሚፈልገው፣ የሚያከብረው ማንም የለም። ታዲያ ለመወደድ፣ ለመከበር፣ ለመፈለግ እዚህ ምድር ላይ ማሳካት ያለበት ብዙ ነገር አለ። ታዲያ ወንድ ልጅ ክብር የሚመዘነው ባሳካው ነገር መጠን ነው። ያ የሱ ዋጋ ሆኖ አይደለም፣ ይሄ ምድር እንደዛ ስለሚሰራ እንጂ። ታዲያ በስኬቱ መጠን ሰዎች ይወዱታል፣ ያከብሩታል፣ ይፈልጉታል። ልክ ግን የሚወደው ሰው ጋር ሲመጣ ልክ እንደ እናቱ ከምንም ያልመነጨን ፍቅር ከሚስቱ ማግኘት ይፈልጋል። ብናጣ ባናጣ፣ ምንፈልገው ቦታ ብንሆን ባንሆን፣ ገንዘብ ኪሳችን ቢሞላ ባይሞላ፣ ሁል ጊዜ በተመሳሳይ መልኩ የምታከብረንን ሚስት እንፈልጋለን። ልክ ሕፃን እያለ እናቱ ያለምንም ምክንያት ልጇ ስለሆነ ብቻ ልክ እንደምትወደው፣ ባሎች ከሚስቶቻቸው ባላቸው ስለሆነ ብቻ፣ ሰው ስለሆነ ብቻ፣ ማንነቱን ብቻ አይታ እንድታከብረው ይፈልጋል። ወንዶች ይህን ቪዲዮ ለፍቅር አጋሮቻችሁ share አድርጉላቸው። የናካውን follow ማድረግ አትርሱ። መልካም ጊዜ።
ወንዶች ለምን ክብር እንደሚፈልጉ ማወቅ የሚፈልጉ ሰዎች ካሉ ይህን ቪዲዮ ላኩላቸው። ይሄ በትክክለኛው ትክክለኛው መልስ ነው። ያለምንም ቅድመ ሁኔታ መከበር ይፈልጋል። ገንዘብ ስላለው ሳይሆን፣ እውቀት ስላለው ሳይሆን፣ አሁን ያለው የኢኮኖሚ status ወይም life style ሳይሆን እንዲሁ በተፈጥሮ እንድታከብሩ ይፈልጋል። እና ሴቶችዬ ወንዶችን በማክበር እንግዲህ የተሻለ ትዳር፣ የተሻለ የፍቅር ህይወት፣ የተሻለ relationship ውስጥ እንድትኖሩ፣ ጤናማ የሆነ relationship ውስጥ እንድትኖሩ ነው ምኞቴ ነው። ምክንያቱም ወንድ ልጅ እጅግ በጣም አጥብቆ የሚፈልገው ነገር ክብር ነው። ሴት ልጅ ደግሞ አጥብቃ የምትፈልገው ነገር እንክብካቤ ወይም ደግሞ መደመጥ እንደመሆኑ መጠን ወንድ ልጅ ደግሞ ክብርን ይፈልጋልና ካከበርሽው እጅግ በጣም እሱ የተለየ ቦታ ይሰጥሻል። ካለሽ ገጽታ ይልቅ እሱ ለሱ ያለሽን respect አይቶ ነው የሚገዛልሽ። እና ወንዶች የተለየ ክብር ይፈልጋሉ ያለ ቅድመ ሁኔታ። ሲያጣም እንድታከብሪው ሲያገኝም እንድታከብሪው ይፈልጋልና ይሄንም ቪዲዮ እንግዲህ ለሴቶች እንዲጠቅም ብዬ አምጥቼዋለሁ። ምክንያቱም ብዙ relationship ኦች እየፈረሱ ያሉት የወንድን ባህሪ ባለመረዳት እንዲሁም ወንድ ልጅ ደግሞ የሴትን ባህሪ ባለመረዳት ነው ብዬ ስለማምን ነው። Alright፣ ከዚሁ ከሴቶች ጉዳይ ሳንወጣ ውድ ቤተሰቦቼ እንግዲህ አሁን ብለው ብለው ደግሞ በሞዴስ እንግዲህ በሽታን ማሰራጨት ጀምረዋል። በሽታን በሞዴስ ማሰራጨት ጀምረዋል። ይሄን ቪዲዮ ተመልከቱት።
እህት አለም፣ በንጽህና pad ሽ መጥተውብሻል። አንቺ የሌለሽበት ቤት ይፈርሳል። ይሄ የምነግርሽን መልእክት እህ ብለሽ ስሚኝ እህቴ። በወር አንድ ጊዜ ለሚመጣብሽ የተፈጥሮ ግዴታ የምትጠቀሚው የ sanitation pad እንግዲህ ከጊዜ በኋላ CDC ከሰዓታት በፊት ያሳወቀው መረጃ ነው። ይሄ pad ም እንደምትመለከችው የቡኒ color ያለው የሚመስል ፈሳሽ እላዩ ላይ ካየሽ ይሄ pad ጥቃት አድርሶብሻል ማለት ሽፍታዎች፣ ሰው ፊት እስከ ማከክ እስከ ማፈር ድረስ የሚያደርሱ ሽፍታዎች በእግርሽ እና በማህፀንሽ ዙሪያ የሚያወጣ ከሆነ ከማህፀን ጫፍ ካንሰር እስከ endometriosis ድረስ Case ያመጣብሻል፣ ምንም አይነት ምልክት ሳያሳይ ማለት ነው።
ሴቶች በደንብ ስሙት በእናታችሁ።
እህቴ፣ አንቺ የሌለሽበት ቤት ይፈርሳልና እንዴት አድርገን እንዴት ሆነን ጤናችንን ስለማንጠብቅ እያወራን ስለሆነ እባክሽን የሚስማማሽንና ለአንቺ የሚሆነውን መርጠሽ ተጠቀሚ። እነዚህን ሁሉ ህመሞች ስታይ እህቴ ምንም አይነት የህመም ምልክት አታይምና basically focus ማድረግ ያለብሽ የሚያሳክክሽ ወይ አለርጂ ወይ ኢንፌክሽን የሚፈጥርብሽ ከሆነ ያንን pad
አትጠቀሚ ነው። እንግዲህ ውድ ቤተሰቦቼ፣ pad እየተጠቀማችሁ ያላችሁ ሴቶች ወይም ደግሞ የንጽህና መጠበቂያ የሚባለው ሞዴስ ተብሎ የሚታወቀው የምትጠቀሙ ሴቶች እጅግ በጣም መጠንቀቅ አለባችሁ። ምክንያቱም መምረጥ አለባችሁ። የሚያሳክካችሁ ከሆነ በጣም አደጋ እያስከተለ እንደሆነ እንግዲህ መረጃዎች እየወጡ ይገኛሉ። Pad እየተጠቀሙ እንግዲህ ችግር እየፈጠረባቸው ያሉ የማሳከክ ምልክቶቹን ይሄ የህመም ምልክት እያሳየባቸው ያሉ ሴቶችን በዚህ ዙሪያ አስተያየት ሰጥተዋል። እስኪ እንስማ።
አሁንም ኢቭ ሞዴስ እየተጠቀማችሁ ያላችሁ ሴቶች ይሄ ቪዲዮ እንዳያልፋችሁ፣ በጣም አደጋ ላይ ነን ነው የምላችሁ። ሰላም ሰላም፣ እንዴት ናችሁ? ኢቭ ሞዴስ እንግዲህ ያደረገኝን ነገር ነው የምነግራችሁ። ኢቭ ሞዴስ ነበር የምጠቀመው እንደ አብዛኛው ሴቶች። በጣም ከፍተኛ ማሳከክ ከሆነ ጊዜ በኋላ ማቃጠል፣ ቆዳዬ እንዲህ ተልጦ እስከሚነሳ ድረስ ነበር የሆነብኝ። እና ምንድን ነው ሞዴሱ እንደሆነ በፍጹም አልገባኝም ነበር። ምንድን ነው ብዬ ሐኪም ቤት በጣም ከፍተኛ pain ነበረኝ። ሕክምና check ለመደረግ ስሄድ ነው በጣም ከፍተኛ አለርጂ እንደሆነብኝ ያወቅኩት። ሁሌ የምጠቀመው ሞዴስ ነበር። አሁን ላይ ምን እያደረጉበት እንደሚያመርቱት ራሱ በፍጹም ነው ማናቀው። እና እስቲ እናንተስ ያጋጠማችሁ ነገር ካለ እስቲ comment section ላይ አስቀምጡልኝና በጣም የተመቹኝ ሁለት ሞዴሶች አሉ እና እነሱን recommend ላድርጋችሁ። እናንተ የሚመቻችሁ ሞዴሶች ካሉ recommend አድርጉኝ comment ላይ። እኔ ሳሲና ኦልዌይስ ሞዴስ ነው በጣም እየተመቹኝ ያሉት አሁን ላይ። በጣም comfortable፣ ምንም አይነት discomfort የሌለው፣ ማሳከክ የለ፣ ማቃጠል የለ፣ በጣም ምቹ የሆነ ሞዴስ ነው። በዛ ላይ period ለሚበዛባችሁ ሴቶችን ቁመቱ ረዥም ነው፣ በጣም ምቹ ነው። ብቻ የሚመቸንን ሞዴስ እየመረጥን ለማለት ያክል ነው። ከባድ ነው ብቻ ሴቶች። Bye bye።
እንግዲህ እንደሰማችሁት ነው። ሴቶችም እየተጠቀሙ ችግር እያመጣባቸው እንደሆነ በግልጽ እየተናገሩ ይገኛሉ። ይሄ የማሳከክ ስሜት፣ የተለያየ ስሜት እና ሴቶች እዚህ ጋር ብዙ ሴቶች ስላላችሁ እኔን የምታዳምጡኝ ለእናንተ ጥንቃቄ እንዲሆን ብዬ ነው ይሄን ቪዲዮ ያመጣሁላችሁ። አሁን ዘመኑ እየከፋ ሲመጣ ማለት ነው በበሽታ ነው የሚጨርሱን። በበሽታ መጨረሳቸው ብቻ አይደለም ደግሞ የበሽተኛ ጥገኛ የነሱ ጥገኛ እንድንሆን፣ ምክንያቱም መድኃኒት እንገዛቸዋለን፣ ከነሱ ጥገኝነት አንወጣም ለሕክምናችን ስንልና ይሄ ከሰርክላቸው እንዳንወጣ የሚያስሩን በበሽታ ነው። እና ውድ ቤተሰቦቼ በጣም የተጠነቀቃችሁ፣ በዛ ላይ ደግሞ ወደ ፈጣሪ እየጸለያችሁ እንግዲህ ይሄን ጊዜ ማሳለፍ መቻል አለባችሁ ብዬ አስባለሁ። አብርሽና ሩታ ሊፋቱ እንደሆነ ተሰምቷል። አብርሽ አይሆንም ሲል ሩታ ግን መፋታት ፈልጋለሁ እያለች ነው። ውድ ቤተሰቦቼ እስኪ ይሄን ቪዲዮ አይተን እንመለስ።
ነገር ግን አሁን ማብቃት ስላለበት ፍቺ እፈልጋለሁ። እናንተ መፋታት አለብን፣ መብቃት አለበት፣ ነገሮች ማብቃት አለባቸው። እዚህ ጋር ምናልባት
በዚህ የጠራኝ ማለት
አብርሃም ቀድማ ለእኔ ስትነግረኝም እኔም ደንግጫለሁ። ማለት እንደዚህ እኔ ምንም የተስማማሁት ነገር የለም።
ተስማምተህ ጨርሰህ ነው የጠራኸኝ?
ምክንያቱም በሁለታችሁ የትዳር መሀል እኔ ለማስታረቅ ብዙ ጊዜ ሞክሬያለሁ፣ ነገሮች ለማስተካከል ሞክሬያለሁ። ነገር ግን ከዚህ በፊት ለእሷ ቃል ገብቼላታለሁ የምትፈልገውን ነገር ለማድረግ። በዚህ ሀሳቧ እንዳትስማማ በጣም ብዙ ነገሮች ተናግሬያታለሁ። አንተ ከመምጣት በፊት እንድታስብበትም ነግሬያታለሁ። ነገር ግን ከዚህ ሀሳብ አልወጣም ብላኛለች።
ሩታ ወስናለች፣ ፍቺ እፈልጋለሁ፣ ከዚህ በላይ መታገስ አልችልም ብላለች። አብርሽ ደግሞ በዚህ ላይ እንግዲህ የመጨረሻ ውሳኔሽ ነው ወይ አስቢበት እያላት ይገኛል። ምክንያቱም ያው አንዴ አንድ ፊርማ ብፈርምልሽ ልንፋታ እንችላለን፣ ግን እኔ ያንን ስለማልፈልግ ተመልሼ ወደዛ ሀገር ሄዳለሁ፣ አንቺም ሰላማዊ ሕይወትሽን ኑሪ፣ ግን ፍቺው አይሆንም እያለ ነው። እስኪ እንስማቸው።
ትንሽ ብታስብበት ጥሩ ነው። ምናልባት ፍቺ ቀላል ነው ለእኔ፣ አንድ ፊርማ በቂ ነው ከአንቺ ጋር ለመፋታት፣ ገባሽ? ይሄ ለእኔ አይከብደኝም። ግን ደግሞ አሁንም በደንብ
እኮ እንድታደርገው ነው የምፈልገው። እኔ አስቤበታለሁ። ይኸውልህ ከአንተ ጋር ሆኜ ባሳለፍኳቸው ጊዜያቶች በሙሉ ብዙ የተደሰትኩበትም በጣም በብዙ ደግሞ የተከፋሁበትም አለ። ገባህ?
ነገ የምታዝኚበትን ነገ
No፣ ይሄ ነገር የሚቀጥል ነገር አይደለም። ይሄ ነገር የሚቀጥል ነገር አይደለም። Maybe እኔ
እና አንቺ አሁንም ቢሆን አዳምጪኝ። እኔና አንቺ ከፈለግሽ እንራራቅ፣ ግን ደግሞ ይሄን ውሳኔ ባትወስኚ ጥሩ ነው። ከፈለግሽ እኔን ማየት ወይንም እኔን ማናገር ማትፈልጊ ከሆነ ባለፈው ርቄ እንደነበረው ርቄ መኖር እችላለሁ። ከዛም በኋላ ደግሞ አንድ የሚያደርገን ነገር ሲኖር አንድ እየሆንን life ኣችንን መቀጠል እንችላለን። ፍቺ ግን መቼም መፍትሄ ሆኖ አያውቅም ለየትኛውም ሰው ማለት ነው።
ይኸውልህ okay።
ነገ ላይ የምትጸጸችበት ነገር ባታደርጊ ጥሩ ነው። በቃ እኔን ማየት እኔን ማናገር ካስጠላሽ አንገናኝ ከዚህ በኋላ። እኔም መጀመሪያ የሄድኩበት ሀገር እሄዳለሁኝ፣ አንቺም እዚህ ሆነሽ life ኣችንን ግን መቀጠል እንችላለን። ነገ ከነገ ወዲያ ምን እንደሚመጣ ምን እንደሚፈጠረው እናውቅም። ስለዚህ አሁንም ቢሆን ማይሆን ውሳኔ ባትወስኚ ጥሩ ነው ሩታ።
በኢየሱስም መብራት መብራት ጉድ አረገኝ። ቡቡዬ ብታምኝም ባታምኝም ያለ ማብራት እኔ አይሆንልኝም።
ከዚህ በኋላ የሚመጣ ይመስልሻል ብር?
በጣም።
ይመጣል።
አዎ፣ ለምን ብትል ምርጥ ሴት ነኝ። መስራትን መኖርን አውቃለሁ። አዎ፣ አሁን ደግሞ የምኖረው ኑሮ እንዴት እንደሚጣፍጥ አሳይሃለሁ።
ይጣፍጣል የምትኖሪው ኑሮ?
ከዚህ በኋላ ከአንድ ዓመት በኋላ እንገናኝ፣ ታየኛለህ ምን አይነት እንደምሆን።
አሁንም እለወጣለሁ እያልሻቸው ነው?
አሁና አልሞትኩም፣ ጤነኛ ነኝ።
እሺ ምንድን ነው አሁን እዚህ ስትመጪ ደውለሽ ነው እኛ ጋር የመጣሽ?
እዚህ የመጣሁበት ዋናው ነገር ማለት ነው ሙሉ ንብረቴን ሸጠው የሰራሁትን ቤት ሁሉ ክደው የምን አባሽ ቤት አለሽ ተብዬ አልፎ ተርፎ ልጄን ሁላ ሊቀሙኝ ሲሉ በጉልበት ነው የወሰድኩት።
እንዴት በጉልበት?
በጉልበት እንዴት ቤት ውስጥ ተኝታለች፣ ማንም የለም፣ ሶፋ ላይ ናት ያለችው። ብድግ አድርጌ ይዤ ስወጣ እናት ፖሊስ ጠራች ምናምን። ሴቶችና ህጻናቷ ምን እንዳለችኝ ታውቂያለህ? ያንቺን ልጅ ልከንልሻል፣ የእኛን ልጅ አልክም ነው ያለችኝ። የምሬን ነው የምልክ። እስከዚህ ድረስ እህትየው ስልጣኗን ተመክታ አንድ ሴት ልጅ ያበደ ውሻ በድንጋይ እንደሚወረወር እንደዛ ተወርውሬ ወጣሁ በኖርኩበት ከተማ።
መቼ ነው እንደዚህ ሆንሽው?
አሁን 3 ወር ሊሆን ነው።
3 ወር ሆኖሻል።
አዎ።
ስለዚህ አሁን ጥያቄሽ ምን ይሆንልሽ ነው?
ጥያቄ ጋሞ ሽማግሌ አላት፣ ባህል አለው። የሰውን ሀቅ እውነት በልተው የማያውቅ ከሆነ ህዝቡ እውነት አለኝ የሚል ከሆነ ደግሞም አይበሉም። እኔ አውቃለሁ የኖርኩበት እኔ አርባ ምንጭ በላይ ከምባ ኖሬያለሁ። ከህዝቡ ጋር ጥሩ እንትን ነበረ። ምክንያቱም አሁን የአርባ ምንጭ ስብጥር ስለሆነ አትለይም። ከምባ ግን original ጋሞ አለ።
Original?
Original ንጹህ ጋሞ ድርቅ ያለው ምን አይነት እንደሆኑ እኔ መግለጽ እችላለሁ። እንደሱ አይነት ነገር ካለ አንተነህ ሚዲያ ላይ ወጥቶ ያወራው እውነት ሳይሆን እውነቱን ጋሞ ሽማግሌዎች መሬት ላይ ወርደው ይዩትና ለእኔ ሀቄን ይመልሱ።
ሀቅሽ ምንድን ነው አሁን?
ሀቄ ቤት ሰርቻለሁ። ሙሉ የቤት አዎ፣ ሙሉ የቤት ንብረቴ ሄዷል።
የእነሱ መሬት ላይ?
የኔ አልጋ ላይ የእሱ እህት ታናሽ እህቷ ያላገባች አለች ቤት ውስጥ አልጋዬን ዘርግታው እኔ እና እሱ የምንተኛበትን አልጋ ዘርግታ እሱ ላይ ነው የምታድረው። እውነቱን ብነግርህ።
እነሱስ ደግሞ ለአንቺ ያደረጉት ነገር ምንም የለም። አላበሉሽም፣ አላጠጡሽም። At least ቤቱን ስትገነቢ መሬቱን ውሰጂ አላሉሽም?
የታለ ታዲያ? ለራስ እኮ ነው ይሄ። እንደዛ ከተባለ ልንገርክ፣ የመጨረሻ አብልተውኛል፣ በልቻለሁ፣ ጠጥቻለሁ፣ አብሬ ኖሬያለሁ። ግን ቤቱ ተሰርቶ ካለቀ በኋላ ጸቡ ተጀመረ። ከዛ እናት ስታከራይ ቤቱን የለም ምህረት ወይ ቤቱን ምን አስበሻል ዝም አልሽ ተብዬ ልጠይቅ አይገባም። ተከራይ ገብቶ የ6 ወር ኪራይ ቅድመ ክፍያ ተቀብላ እናትየው ማለት ነው። ከዛን ታርቀን እኔ ስመጣ ቤት ስመጣ ተከራይ አለ።
አሁን ቤታቸው ፏ ብሏል ባንቺ ብር።
እግዚአብሔርን ለእናቱ ሶፋ ሁሉ ገዝቼ ልንገርክ ምንም እንዲከፋት አላደረኩም። ሌላ እንኳን ይቅር ዮሐንስ ቤተክርስቲያን ላይ ገርስቴ ማለት ነው ምህረት የእውነት በድለንሻል ይቅር በይን ብላ አባ ጋር አስጠርታ ይቅርታ ተባብለን ካባ አልብሼ አቅርቤ እመብርሃንን ተመልሳ ነው የተጣላችኝ።
እናትየውን ተመልሳ ነው አሁንም የተቆጣችው?
ምን አይነት ድራማ እንደሰራችኝ ልንገርክ። ይሄ የደበደበኝ ልጅ ወንድሙ ማለት ነው ህግ ይፈልገው ነበረ በእኔ ምክንያት። እራሴ ሽማግሌ ሰብስቤ እራሴ ይቅርታ እንድጠይቀው አደረገችኝ። እራሴ ይቅርታ ጠይቄ ደግሞ እራሴ ፋይሉን አዘጋሁት የክሱን። ከዛም በኋላ ነው ሁሉ ነገር ያበቃው። እንደዚህ አይነት በደል ሴት ልጅ ላይ ይሰራል ወይ? እሱ ስራ ሳይኖረው አንድ ቀን ሳይከፋው አንተ ነህ እኮ የኔ ባለቤት ማለት ነው። እዚህ አዲስ አበባ እመላለሳለሁ፣ እመጣለሁ። ምርጥ ፋሽን ካየው መጀመሪያ ቁጥር አንድ የሚለብሰው አርባ ምንጭ ላይ የኔ ባለቤት ነው። ልንገርህ፣ እግዚአብሔር ፊት ልጄን ይንሳኝ።
ባንቺ ብር
እመብርሃንን እራሴ ገዝቼ ይዤለት እሄዳለሁ።
ምርጥ ፋሽን ይለብሳል።
ሙሉ አልኩህ እኮ ማንንም አርባ ምንጭ በቀለ ሞላ ወርደህ ጠይቅ። እኔ ውሸታም ልሁን አዋርደኝ በዚች በራስህ ሚዲያ።
ራሱ ሰርቶ አይደለም።
በፍጹም ፀሐይ አይመታውም አልኩህ እኮ። 45 ዓመቱ ነው ስታየው 13 ዓመቱ ነው።
አሚን ወንድ ልጅ ወንድ ነው። በቃ ወንድ ወጥቶ ሰርቶ አግኝቶ ለሚስት
አንተ መስራቱን ተው፣ የተመረቀበት ውጤቱን እኔ ላሳይ ከስልኬ ላይ ምርጥ ውጤት አምጥቶ ነው የተመረቀው። ያንን document እኔ ባለስልጣን ጋር ማስገባ አመራሮች ጋር ባሌን ስራ ቅጠሩ ብዬ የምለምነው እኔ ነኝ። አንተ ልንገርህ፣ የእነሱን ቤት ስሰራ ከአንድ ሰው ብር ተበድሬ ያለው።
ስንት ብር?
ትንሽ ብር ነው ሰውየው 700,000 ብር ብሎ ቁጭ አለ እንጂ።
ትንሽ ነች።
ቁጭ አለ እሱ ሰውየው። አይደለም ተው በእናትህ፣ እሱ ድራማ ነው።
አንቺ ነው የተበደርሽው?
270,000 ብር ነው።
ከዛ 700,000 ብር ነው አለ።
700 ብር ነው ብሎ ዲቅዲቅ አድርጎ ጽፎ ወረቀት አመጣ። አየው፣ ከሌላው ሰው የተበደርኩትን ከፍያለሁ። ይሄ ለአንዳንድ ነገሮችን ሰርግ ደግሻለሁ ለእህቱ። አንዷ ደግሞ ምርጥ ድራማ የሰራችን አልጋ ላይ የተኛቸዋ ማለት ነው።
ይመቻል።
ላገባ ነው ብላ ምርጥ ዕዳ ውስጥ ከታኝ ሳታገባ ቀረች። እሷ።
አንቺ ደስ ይልሽ ነበረ ግን?
ሰው ሲደሰት ስታይ ደስ ይላል።
አየሽ፣ አሁን ቅድም እኮ ጥሩ ነገር አውርተሻል። ለዚችም ስታደርጊላት፣ ለዚችም ስታደርጊላት።
ምንም ነገር ሆኖ ለእናቱ ለሚደረግ ነገር የለም። አላዘንኩም።
ያዘንሽው በምንድን ነው?
ያዘንኩት በምን እንደሆነ ታውቃለህ? ካደችኝ።
እናትየው?
አዎ። ይሄ ወልጄ ያልጠየቀችኝ፣ ያላረሰችኝ፣ የሰደበችኝ የምናምን ቶ
What if ግን ቆይ ይውሰዱቶች ብትል የሚቀርብሽ ነገር አለ? አሁን አልከሳቸውም። በቃ ይመቻቸው፣ እግዚአብሔር ይሰጠኛል ብለሽ ብትሄጂ ይከብድሻል። ትፈልጊዋለሽ ብሩን ከሰሽ ምናምን?
አሁን አሁን ምንም እጄ ላይ የለም።
ምንም ብር የለሽም?
እመቤቴን የተወሰነ ዕዳ ነበረ ከፈልኩኝ፣ ቀሪ ዕዳ አለ። አሁን እሱ አጭበርባሪ ናት ብሎ እንትን አለኝ። እኔ ብቻ አይደለሁም እዛ ቤተሰብ ውስጥ በጋብቻ የተጠቃሁት።
ሌላም?
ታናሽየው ብን ብላ ከሀገር እንድጠፋ አረጓት እህቶቹ።
እዛው ግቢ ውስጥ ነው?
እዛው ግቢ ውስጥ።
አይወጡም እንዴ ሲያገቡ? አንቺ ሌላ ቦታ አሰሩም እንዴ?
ከዛን ቆይ ልነግርህ አይደለ፣ ልጅቱ ለመሳፈሪያ እንዲሆና ቴሌቪዥን ብቻ ሰርቃ ጠፋች። ተሳፍራ ሀገሯ ገባች። እሱ ግን የሀገሩ ልጅ አገባ። ከዛን እችኛውን ሊያባሩ ሲነሱ በእናንተ ምክንያት ሁለተኛ ትዳር አላፈርስም፣ ከኔ ራቁ አለ። አየክ፣ አንደኛውም እዛ አለ ከጎን ላይ።
እሺ እንደው እስቲ ይሄ ሁሉ ተነገረ። አሁን ምንድን ነው ግን ከዚህ የተማርሽው? አሁን ይሄን ሁሉ ሰማሁሽ እኔ።
ከዚህ የተማርኩት
ከዚህ ሁሉ የተማርሽው ምንድን ነው?
መጀመሪያ እኔ ነኝ ተጠያቂ ለእኔ መበላሸት።
እውነት ይሄ መስማማት አለብን። ግን ምንድን ነው ስህተትሽ?
ስህተቴ ምን መሰለ? ስሜቴን ብቻ ማዳመጥ።
ጻፉ ወጣቶች ካላችሁ፣ አሁንም ያላችሁ ሰዎች ካላችሁ።
ያወራ ሁሉ ትክክል አይደለም።
ጥሩ ትምህርት።
ለአንተ ምሳ በላሽ ስላለችኝ እህት ያገኘው መሰለኝ። ከጀርባው ግን ምን እንዳለ እንደ ቅቤ ማንጠር ነበረብኝ። ያላነጠርኩት ከእምባው አላስተማረኝም ነበረ ማለት ነው። የሰው ልጅ ልወድና ላምንበት የሚገባው ነገር ገደብ ሊኖረው ይገባል ነበረ። መጽሐፍ ቅዱስ ያለውን ተውኩትና ራሴን አየሁበት።
መጽሐፍ ቅዱስ ምንድን ነው ያለው?
እንደ እርግብ የዋህ እንደ እባብ ብልህ ሁኑ።
Wow! አሁን እሷ ገብታሻለች።
በደንብ ነገርኩህ እኮ፣ ከዚህ በኋላ ነው የምጣፍጠው አልኩህ እኮ።
በእውነት?
እመቤቴ ምሕረት ለምሕረት የምጣፍጠው አሁን ነው።
What if ጊዜው ረፍዶ ቢሆንስ ግን? ጊዜው ረፍዶ ቢሆንስ ግን?
አልረፈደም።
በእውነት?
በእውነት።
ጎበዝ።
በፍጹም አልረፈደም።
ጎበዝ።
ለምን እንደማይረፍድ ታውቃለህ? እየተነፈስኩ ነው። እዛ ሆስፒታል ስትሄድ ለኦክሲጅን የሚከፍሉትን አይተሃል? ለምንድን ነው የሚከፍሉት? ብለው ስለተነፈሱበት ያስከፍሏቸዋል። እኔ እኮ በነፃ እየተነፈስኩኝ አለሁ ሳልከፈል።
እግዚአብሔር አምላክ ይማራቸው እነሱንም። ትልቅ መረዳት ነው ያወራሽው ነገር። በነገራችን ላይ ትልቅ ትምህርት ነው። አታምኝም እግዚአብሔር ከዚህ በኋላ ሊረዳሽ እንደሚችል?
አምናለሁ።
ይቅር ሳትይ?
እላለሁ።
ያ
ግን ለሁሉም ነገር ጊዜ እፈልጋለሁ። ውስጤ በጣም ደምቷል።
እውነት ነው። እረዳሻለሁ። ልክ ነሽ።
የምሬን የምልህ 3 ቀን ስውሯ ማርያም ገባሁ። እንደውም እዛ ገብቼ ከወጣ በኋላ ነው ትንሽ ተረጋጋሁት።